በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ጤፉት። ዳግመኛም ስመ መንግስታቸው ቆስጠንጢኖስ ከተባለ ከአጼ ዘርዓ ያዕቆብ የተላከላቸውን ክታብ እንናገራለን። በግሸን ደብረ ከርቤ ለሚኖሩ ማኅበረ እስራኤል ለተባሉ ምዕመናንና ካህናተ ደብተራ፣ በእግዚአብሔር አብና በእመቤታችን አብያተ ክርስቲያናት ለሚያገለግሉ ካህናት ትደርስላቸው ዘንድ እንዲህ ብሎ አባታችን እሱ ነው፣ እናታችንም እሱ ነው አለ። አስገኛችን እሱ ነው ሲል ለሰውነታችንም ጠባቂ እሱ ነው። አንድ የቀን አንድ ሌሊት ሁለት ጠባቂ መላእክት እየሰደደ ያስጠብቀናልና አሁንም በመስቀሉ ይጠብቃችሁ ይጠብቀን። ሥጋውን ደሙን ተቀብላችሁ ለክርስቶስ አካል ማኅበር ቤተሰብ ስለተባላችሁ ለዘላለሙ ይጠብቃችሁ ይጠብቀን። በእውነት ይሁንልን ይደረግልን። መልሶ መልሶ አሜን ወአሜን አለ። ያለማቋረጥ ይጠብቃችሁ ይጠብቀን ሲል ተስፋ መንግሥተ ሰማያት ስርየተ ኃጢአት ይደረግላችሁ። ይሁን ይሁን ይደረግልን። ስለ ነፍስ፣ ስለ ሥጋ፣ ስለ ሕዝብ፣ ስለ አሕዛብ ሲል ሥጋው ደሙ ደገኛ ነገር ነውና ስለ ክርስቶስ ቅዱስ ሥጋውና ክቡር ደሙ ሲል ይሁንልን ይደረግልን። በዓሉን ለማክበር ከዚህ የተሰበሰባችሁ ወንዶችም ሴቶችም ሁላችሁ ስሙ። ሰምታችሁም ፈጽሞ ደስ ይበላችሁ። አሁንም በወርቅ በዕንቁ በብር በማናቸውም ዓለማዊ ገንዘብ ያገኙታል የማይባል ሰማዩን ምድሩን የፈጠረ አምላክ ወልደ እግዚአብሔር የተሰቀለበትን መስቀል አምጥተን አስቀመጥንላችኋልና ልብሱን ገፈው ገርፈው ካበቁ በኋላ ለተሳልቆ ያለበሱትን ከለሜዳውን፣ ተጠማው ባለ ጊዜ ከርቤውንና ሐሞቱን ቀላቅለው መራራ ሐሞት ያጠጡበት ሰፍነጉን፣ የእሾህ አክሊሉን፣ እጁን የኋሊት አስረው የጎተቱበት ገመዱን፣ የተገረፈበት ጅራፉን በእኔ ዘመን የመጡትን ሁሉ አስቀምጠናላችኋልና ፈጽሞ ደስ ይበላችሁ። የጌታችንን መስቀል ግን አስቀድማ ንግሥት እሌኒ በ327 ዓመተ ምህረት በኢየሩሳሌም ከተቀበረበት አስቆፍራ ባገኘችው ጊዜ ታላቅ ደስታ አደረገች። ወደ አፍርንግ ነገስታት ለአራቱ ሊቃነ ጳጳሳት በያሉበት ወደ ምዕመናኑ ሁሉ መልእክት ላከች፣ እንዲህ ብላ፦ በልቤ እንደተመኘሁት የዓለም መድኃኒት የሚሆን የጌታዬን መስቀል ከተቀበረበት አግኝቻለሁና ደስ ይበላችሁ ብላ ላከች። እነሱም ይህን ሰምተው በያሉበት ሆነው በፍጹም ደስታ የበዓሉን የመስቀሉን በዓል አከበሩ። ክቡር የሆነ የጌታችን መስቀል የተገኘበት ምክንያትም ይህ ነው። ጌታችን ኢየሱስ ክርስቶስ ባረገ በሦስተኛው ዓመት አይሁድ ለምቀኝነት አያርፉምና ጌታን በሰቀሉበት መስቀል ብዙ ተአምር ሲሰራ፣ በዚህ ምክንያት የክርስቶስ ሃይማኖት እሰፋ እሰፋ የኦሪት ሕግ ጠፋ እጠፋ ሲል ባዩት ጊዜ እጅግ ፈጽመው ቀኑ። ክፉ ክፉውን ምክር መከሩ፣ እንዲህ ብለው፦ ሙሴ የጻፈልን ሕጋችን በእንጨት ተሰቅሎ የሞተ ርጉም ነው ይላል። የተሰቀለበትም እንጨት ሳይቀር ርጉም ነው። ስለዚህ ከመሬት ልንቀብረው ይገባናል ብለው መከሩ። ከዚህም በኋላ ከጎልጎታ በምስራቅ በኩል 60 ክንድ የሆነ ጉድጓድ ቆፈሩ። እነሆ ቆፍረውም አልቀሩ። የጌታችንን መስቀል አብረው ከተሰቀሉት ከሁለቱ ወንበዴዎች መስቀል ጋር ቀበሩት። እስከ 327 ዓመተ ምሕረትም ተቀብሮ ቆየ። ከእነዚህ ዓመታት በኋላ ንግሥት እሌኒ ወደ ኢየሩሳሌም መጣች።
ከእሷም ጋር ኤጲስቆጶሱ አውሳብዮስና የኢየሩሳሌሙ ኤጲስቆጶስ መቃርዮስ አብረው ነበሩ። ክቡር የሚሆን የጌታ መስቀል የተቀበረበትም የት እንደሆነ ጠየቀች። ጠይቃም በብዙ ድካም መርምራ አገኘችው። እሱም በተሐድሶ ጸንቶ ኗሪ ነውና ምንም ሳይሆን ተገኝቷል። ካገኘችውም በኋላ ልጇ ቆስጠንጢኖስ ባሰራው በጎልጎታ ቤተ ክርስቲያን አኖረችው። በወርቅ በዕንቁ አስጊጣ አኖረችው። ከዚህ በኋላ በ614 ዓመተ ምህረት የፋርስ ነገስታት መጥተው ቅድስት ሀገር ኢየሩሳሌምን አጠፏት። የቤተልሔም ቤተ ክርስቲያን ሲቀር የቀሩትን አብያተ ክርስቲያናት ሁሉ አቃጠሏቸው፣ አጠፏቸው። በውስጧ የሚኖሩትንም ምዕመናን ሁሉ በሰይፍ ፈጇቸው፣ ገደሏቸው። ክቡር የሆነ መስቀሉንም ከቤተ መቅደሱ ሀብት ጋር ካህናቱን ጭምር ማርከው ወሰዱ። ምዕመናኑን ፈጅተው መስቀሉን ማርከው ስለወሰዱባቸው በየቦታው ያሉ ምዕመናን ሁሉ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የፋርስ ይዘምትላቸው ዘንድ የሮሙ ንጉሥ ሕርቃልን ለመኑት። ዘምቶም መስቀሉም ከምርኮ ይመልስላቸው ዘንድ መላልሰው ለመኑት። የሮም ንጉሥ ሕርቃልም የመስቀሉን መማረክ ሰምቶ ከፋርስ ነገስታት ጋር ለመዋጋት ምታ ነጋሪት ክተት ሰራዊት ብሎ ተነሳ። ተነስቶም ፋርስ ዘመተ። የዘመተባቸውን ጠላቶቹን አሸንፎ መስቀሉን በልብሰ መንግስቱ አጎናጽፎ ተሸክሞ ኢየሩሳሌም ድረስ አመጣው። አምጥቶም የጎልጎታን ቤተ ክርስቲያን አድሶ ከዚያው አስቀመጠው። ከዚህ በኋላ በ738 ዓመተ ምህረት አረቦች ቅድስት ሀገር ኢየሩሳሌምን እጅ አደረጓት። ነገር ግን ግብር ገብሩ ከማለት በስተቀር ቤተ ክርስቲያኖቹን አላቃጠሉም፣ አልዘረፉም፣ ምዕመናኑንም አልገደሉም፣ አላንገላቷቸውም፣ ከበዓታቸው ከቦታቸው አላሳደዷቸውም። የአረቦች አስተዳዳሪ ሆኖ ያን ጊዜ በኢየሩሳሌም ተሹሞ የነበረው ዑመር ከሊፋ ለሰው አዛኝና ርኅሩህ ደግ ሰው ነበርና፣ የጌታችንን መስቀል ግን ስልጣኑ የአረብ ገዢዎች ስለሆነ ምንም በሃይማኖት ባይተባበሩ በነገድ አንድ ናቸውና መብታቸው የተጠበቀላቸው በመሆኑ በእስክንድሪያ ያሉ ምዕመናን ሊቀ ጳጳሱ ሦስተኛ ዮሐንስ በ778 ዓመተ ምህረት ከኢየሩሳሌም አምጥተው እስክንድሪያ አስቀመጡት። አባቴ ዳግማዊ አጼ ዳዊት ነግሰው ግብፅ እስከዘመቱበት ድረስ በእስክንድሪያ ተቀመጠ። ከለሜዳው፣ የእሾህ አክሊሉ፣ ሰፍነጉ፣ የታሰረበት ገመዱን፣ የተገረፈበት ጅራፉን በእኛ ዘመነ መንግስት ጊዜ ነው እንጂ ከአሁን በፊት አልመጣም። አሁንም ይህን መስቀል ሰደዱልን። ጌታችን የተሰቀለበትን መስቀል ግን ክቡር ስለሆነ ብለው አሰራሩ ድንቅ በሚሆን በወርቅ ሳጥን አድርገው ሰደዱልን። በወርቅ መቆለፊያ ቆልፈው በሚያቆሙትም ጊዜ ጠቢባን እንደ ሰው እግር አበጅተውለት ነበርና ቀጥ ብሎ ይቆም ነበር። ከለሜዳውንና ሰፍነጉን፣ አክሊለ ሦኩን፣ የተገረፈበት ጅራፉን፣ የታሰረበት ገመዱን፣ ወርቁን እንደ ሙዳይ አሰርተው ከዚያ ውስጥ አድርገው የሙዳዩንም አሰራር አራት ማዕዘን ነው። መስቀሉን ከተቀበልን በኋላ ከነ ወርቅ ሳጥኑ የዕንቁ ሳጥን መስቀለኛ አድርገን አሰርተን ከዚያ ውስጥ አስቀመጥነው። ከለሜዳውን፣ አክሊለ ሦኩን፣ ሰፍነጉን፣ ጅራፉን፣ ገመዱን ከነሙዳዩ እኛ ባሰራነው በወርቅ ሳጥን ውስጥ አስቀመጥናቸው። ከዚኸውም ውስጥ እንደ ስቅለት የተሰራ የእጅ የወርቅ መስቀል አለበት። እንደ ጌጥ አድርገን ያሰራናቸው ብዙ የወርቅ ሙዳዮች አሉበት። ይኸውም የሳጥኑ ግጣም የወርቅ ነው።
በወርቅ መቆለፊያ ይቆልፉታል። መስቀሉ የተቀመጠበት እኛ ያሰራነው የወርቅ ሳጥን የተሰራበት የወርቁ ቁጥር 3950 ወቄት ነው። በወርቅ የተለበጠው የእንጨቱ ሳጥን የተለበጠበት የወርቁ ቁጥር 1986 ወቄት ነው። ይህን ሁሉ ለእግዚአብሔር አብ ሰጠን። ከባሕርዩ ለተወለደ ለወልድ ለባሕርይ ሕይወቱ ለመንፈስ ቅዱስ ሰጠን። በስም በአካል በስም በግብር በአካል ሶስት ቢሆኑ በባሕርይ በሕልውና አንድ ናቸውና። እናንተም ሁላችሁ እስራኤል የተባላችሁ ምዕመናን፣ እናንተም ከዚህ የተመደባችሁ አገልጋዮች ካህናት፣ እናንተ ምዕመናኑም ወንዶቹም ሴቶችም ነገስታቱ መኳንንቱም የመስቀሉን በዓሉን አክብሩ፣ ዘክሩ ዘክሩ። በተቀበልንበትና ከዚህም ቦታ አስገብተን ባስቀመጥንበት መስከረም 21 ቀን የእመቤታችን በዓል በሚከበርበት ቀን በዓሉን አክብሩ። እኛም በዚህ ቀን የመስቀሉን በዓል እናከብራለን። ዳግመኛም በመጋቢት 10 ቀን አክብሩ። መጀመሪያ ንግሥት እሌኒ የቆስጠንጢኖስ እናት አስቆፍራ ያስገኘችበት ነውና። ዳግመኛም የሮም ንጉሥ ሕርቃል ፋርስ ወርዶ ያገኘበት በዚህ ቀን ነውና። ዳግመኛም በነሐሴ 14 ቀን የመስቀሉን በዓል አክብሩ። እስክንድሪያ በምትባል አገር መስቀል ታምራት ያደረገበት ቀን ነውና። መስቀል ባደረገው ታምራት ብዙዎች አይሁድ አምነው በቅዱስ ቴዎፍሎስ ሊቀ ጳጳሳት እጅ ተጠምቀዋልና። ያመኑበት ምክንያትም ፈለስኪኖስ የሚባል አይሁዳዊ ክርስቲያናዊ ክዶ እንጨት አመሳቅሎ በመስቀል አምሳል ቢሰጠውና በዚህ የተሰቀለውን ክጄዋለሁ ብሎ በጦር ቢወጋው ያ መስቀል ትኩስ ደም ጥሩ ውሃ በአንድ አፍስሷልና። ይኸውም ትኩስ ደም ጥሩ ውሃ እስከ 6 ሰዓት ድረስ ሳያቋርጥ ሲፈስ ቆይቷል። ያም አይሁዳዊ ትኩስ ደም ጥሩ ውሃ ሲፈስ ባየ ጊዜ ከደረቅ እንጨት እንዲህ ያለ ተአምራት ይደረጋልን ብሎ እውር ልጅ ነበረችውና ከሚፈሰው ከደሙ ከውሃው ዓይኗን ቢቀባው ወዲያው ዓይኗ በራላት፣ ዳነች፣ አየች። ዳግመኛም በመስከረም 10 ቀን የመስቀሉን በዓል አክብሩ። አስቀድመን እንደተናገርነው አባቴ አፄ ዳዊት መስቀሉን የተቀበሉበት ቀን ነውና መስከረም 17 ቀን በዓሉን አክብሩ። ንግሥት እሌኒ መስቀሉን ያገኘችበት ቤተ ክርስቲያኑን ያሳነጸችበት፣ ሁለተኛም አባ አውደኪስ ይስሐቅ ሳምራዊን በመስቀል ታምራት ያሳመነበት ነውና። አሁንም እግዚአብሔር በጸናች በቀናች በተዋህዶ ሃይማኖት ያጽናችሁ። ሥጋውን ደሙን ስለተቀበላችሁ ኦሪትን ሰርቶ የሚያስተምሩ ነቢያትን የሰጠ፣ ወንጌልን ሰርቶ ያኑ የሚያስተምሩ ሐዋርያትን የሰጠ ለዘላለሙ እስከ ትውልድ ድረስ በተዋህዶ ሃይማኖት ያጽናችሁ። አሜን። ይሁን ይደረግልን። የክርስቶስ አካል ማህበር ቤተሰብ ስለተባላችሁ ይሁን ይደረግልን። የቅዱስ መስቀሉ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱስ መስቀሉ በረከት፣ የቅዱሳኑ ጸሎት በረከታቸው፣ የእግዚአብሔር ቸርነት በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር። አሜን።